ወዳጆቼ፣ ይሄ ዓመት እየተጠናቀቀ ነውና እኔ በጣም ያስገረሙኝ ነገሮችን ልንገራችሁና የተማርኩባቸው ነገሮች። አሁን ከዚህ ዓመት እንደ ዶሮ አርቢ፣ አንድ እንደ ዶሮ እንደሚያረባ ዶሮ አርቢ ካለፉት ዓመታትም ሊሆን ይችላል። አሁን በዚች ዓመት ብቻ፣ በዚች በ2016 በዚህ ዓመት ውስጥ ምን ተማርክ ወይስ ምን ታዘብክ ብትሉኝ፣ እኔ በዋነኝነት በጣም በተደጋጋሚ በዚህ ዓመት ውስጥ ካጋጠሙኝ ነገሮች ውስጥ ዶሮ እርባታ ሰርተናል የሚሉ ሰዎች ወይም ደግሞ እናውቃለን የምንል ሰዎች፣ አሁን እኔም አውቃለሁ ብዬ ነው እያወራ ያለሁት፣ እኔንም ጨምሮ ዶሮ እርባታን አናቀውም ወይም ደግሞ ለሚመጣው ፈተና ወይም ደግሞ ለሚመጣው challenge ራሳችንን ዝግጁ አድርገን፣ ነገር ግን ከሁላችንም አንድ ነገር ይጠበቃል። አሁን ዶሮ ለሚያረባ የሚፈልግም አለ ከእናንተ ውስጥ፣ ወይም ደግሞ ያለበትም ይኖራል፣ ወይም ደግሞ ሳይሳካለትም ይወጣ ይኖራል። ነገር ግን እንግዲህ ብዙ ብዙ ፈተናዎች መጥተው ነበረ በዚህ ዓመት ውስጥ ብቻ። በዋነኝነት በተደጋጋሚ በጣም ሲፈትንና ረጅም ጊዜ ዶሮ አርቢውን ሲያስጨንቅ የነበረው የመኖ ውድነትና የእንቁላል መጨመር ነው። ታዲያ እነዚህ ፈተናዎች ግማሾቹ ዶሮ አርቢዎች ተቋቁሞት አስቸግሯቸዋል። በጣም ስራውን አክብዶባቸዋል። ግን ተቋቁመውት እዚህ ደረሱ። ደግሞ ሌሎቹ ደግሞ በትንሽ መንገጫገጩ ወይም ደግሞ ትንሽ ኮሽታው ሲፈጠር ጥለው የወጡም አሉ። ሌሎቹ ደግሞ ይሄ አዳዲስ ነገሮችን በመፍጠር ለችግሩ መፍትሄ በማበጀት ደግሞ የቆዩ ሰዎችም አሉ፣ ተመልካቾችም አሉ። ሌሎቹ ደግሞ ተመልካቾች ናቸው። በቃ የዶሮ እርባታ በዚህ ዓመት ገባለሁ፣ በቀጣይ ዓመት ገባለሁ፣ ከ2 ወር በኋላ፣ ከ3 ወር በኋላ እያለ አዳዲስ ችግሮች ሲፈጠሩ አይ ቆይ ይሄኛው ችግር ይለፍና በሚቀጥለው እንደዛም የሚሉ ሰዎች አሉ። እና እኔ በጣም በዋነኝነት የተረዳሁት ነገር ምንድን ነው? በዚህ በዶሮ እርባታ ዘርፍ ላይ ስራውን አንደኛ ስራውን አውቀዋለሁ ብሎ ማሰብም ስህተት ይመስለኛል። ብዙ ስለሰራ አይደለም። አሁን እኔ በቅርብ የማውቃቸው ዶሮ አርቢዎች አሉ። በአንድ አመት፣ አንድ አመት ተኩል ወይም ደግሞ አንድ ዙር ሰርተው ከፍተኛ የሚባል ልምድ ያካበቱ አሉ። ግን ልምድ ያካበቱበት መንገድ በገንዘብ ሲታይ ደግሞ በገንዘብ ተጎድተው ነው ልምድ ያካበቱት ማለት ነው። ወጣ ወጣ ያሉ ነገሮችን በመሞከር፣ ዶሮ አርቢው ያልሞከሯቸው ነገሮች በመሞከር ልምድን ያገኙ ዶሮ አርቢዎች አሉ። እነዛ ውስጥ የምካተተው አንዱ እኔ ነኝ። ከዚህ በተጨማሪ ደግሞ ከኔ ጋርም የሰለጠኑ አሉ፣ ከሌላ ቦታም ሰልጥነው ስራ ውስጥ የገቡም አሉ። እማቃቸው ዶሮ አርቢዎች አሉ እና የሚቀርብላቸው ፈተና አለ። ያንን ፈተና በገንዘብ ስኬታማ ባይሆኑም ወይም ገንዘብ ባያገኙበትም ከፍተኛ የሚባል ልምድ ያገኙ ዶሮ አርቢዎች አሉ። እና በዋነኝነት እኔ በጣም ልነግራችሁ የምፈልገው ዶሮ አርቢዎችም ትኖራላችሁ፣ ተዘጋጅታችሁም ልትገቡ ያሰባችሁት ትኖራላችሁ። ነገር ግን አንደኛ ዶሮ እርባታን አንዴ ከሰራሁት አንዴ ብቻ ለስራና ከዛ በኋላ የሚባል ነገር እንደሌለ ማወቅ አለባችሁ። ሁሌም አዳዲስ ፈተና ነው። አንድ ደግሞ ምሳሌ የምሰጣችሁ ነገር ምንድን ነው? ይሄ አዳዲስ ፈተና ለሁሉም መቅረቡ በጣም ስኬታማ ሆኖ አለፍኩት፣ ይሄን ችግር ተወጣሁት የሚል ዶሮ አርቢ አንድም አታገኙም። በቃ ይፈትነዋል። እኔ እንዴት እንደሆነ አላቅም፣ ይፈትነዋል እያወቀው። ለምሳሌ የበሽታ case ገባ እንበል አንድ እርባታ ላይ፣ ግን ያንን ከዚህም በፊት አራት አምስት ዙር ተፈጥሮበት ሊሆን ይችላል። ይሄኛውም በተመሳሳይ በቀጥታ ከእርባታ ውስጥ በፍጥነት ለማስወገድ አይችልም፣ ይፈትነዋል አሁንም። ስለዚህ ዶሮ እርባታን 15 ዓመት የሰራውም አንድ ዓመት የሰራውም 15 ዓመት በድግግሞሽ የሰራው ምናልባት የባለሙያ ቀጥሮ ሊሆን ይችላል። የሚከታተልልን ባለሙያ ቀጥሮ ሊሆን ይችላል። 15 ዓመት የሰራው አንድ ዓመት በራሱ ደግሞ ሌላኛው ዶሮ አርቢ አንድ ዓመት በራሱ ጥረት ደግሞ የሰራም ሊኖር ይችላል። እና ይሄኛው እኔ እንዳየዋቸው በራሱ የሰራው እየወደቀ እየተነሳ ብዙ ፈተናዎች ያጋጠሙት ጠንካራ ሆኖ ምንም ሳይፈትነው በቀጣይም ደግማለው፣ ዓላማውን ስትመለከቱ በቀጣይም ደግማለው እርባታውን ሲያስፋፋ ቁጥር ጨምሮ ሲያስገባ ይታያል ማለት ነው። ልክ እንቁላል 8 ብር ሲሆን ሰዎች በቃ ይሄ እርባታ ጭራሽ በቃ የሚመከር ነገር አይደለም። ልክ 12 ብር ሲገባ ጸጥ ሁሉ ነገር፣ ብር በቃ መስራት ተጀመረ፣ ገንዘብ መገኘት ተጀመረ፣ የበፊቱ ኪሳራ ማካካሻ ዘዴ ተገኘ። እንደዛ መሆን የለበትም። ከዚህም በፊት ስለ ዶሮ እርባታ 8 ብር እንቁላል በነበረበት ሰዓት፣ አረ 8 ብር አይደለም 7 ብር ከ50 በገባበት ሰዓት እኔ ስለ ዶሮ እርባታ ሳወራ ሰዎች አክሳሪ ለሆነው ቢዝነስ ለምንድን ነው ሰዎችን የምትገፋፋው ወይም ደግሞ ወደ ቢዝነሱ የምታስገባው አክሳሪ እንደሆነ እያወክ ይላሉ። አሁንስ እነዚህ ሰዎች ምንድን ነው ማለት የሚችሉት? እስቲ አስቡት። በጣም የሚገርም ነገር ነው። እና እኔ ካየኋቸው በዚህ ዓመት ከገጠሙኝ ነገሮች ውስጥ በሽታ ቢገባ ብትሉ፣ እንቁላል ቢቀንስ ብትሉ፣ መኖ ቢጨምር ብትሉ ሁሉም የሚታለፉ ነገሮች ናቸው። አሁንም መኖ መጨመሩን አላቆመም፣ እንቁላልም መጨመሩን አላቆመም። መኖ እየጨመረ እንቁላልም መቀነሱን ያላቆሙባቸው ጊዜያቶች ነበሩ። ስለዚህ ታዲያ ችግሮቹን መጋፈጥ ነው የሚቀለው ወይስ ስራውን ከናካቴው መልቀቅ ነው ወይም ደግሞ መተው ነው የሚሻለው? አንድ ዶሮ አርቢ በነገራችን ላይ ወደ ቢዝነሱ ከገባ በአጭር ጊዜ ውስጥ ከስራው የሚወጣ ከሆነ እጥፍ ድርቡን ነው ከስሮ የሚወጣው፣ ከጠበቀው ውጪ ማለት ነው። ስለዚህ ከዚህ ዓመት እንደ አጠቃላይ ግን ይህንን ዓመት ስንመለከተው ብዙ ፈተናዎች የበዙበት፣ እንደ ግል ደግሞ በግል ደግሞ ሳመጣው አዳዲስ ነገሮችን የሞከርኩበት፣ ራሴን ያሳደግኩበት፣ financially ብቻ አይደለም መመልከት ያለባችሁ፣ በልምድ ነገ ከነገ ወዲያ እኔ በአንድ batch ውስጥ 50,000 ዶሮ ባስገባ የሚኖረኝ የራስ መተማመን ወይም ደግሞ ሰራዋለሁ የሚል መንፈስ አለ የለም? እሱን ነው መገምገም ያለባችሁ። ገንዘብ ዞሮ ዞሮ ሁላችንም ለትርፍ ነው የምንሰራው። ነገር ግን ዋናው ጉዳይ የሚሆነው ስራው እንደማይቆም ተስፋ የምታደርጉ ከሆነ ልምድ ላይ ነው ትኩረት ማድረግ ያለባችሁ። ዛሬ ነገ የሚመጣው ትርፍ ምናልባት ህይወት ቀያሪ ላይሆን ይችላል፣ ወይም ደግሞ እንደሚገባኝ ከሆነ ከኪሳችሁ አይውሰድ እንጂ ከኪሳችሁ የሚወስድ ከሆነ ትንሽ ሊያንገዳ ስራውንም እንድተዉት ሊያረጋችሁ የሚችልበት ሁኔታ ሊኖር ይችላል። ነገር ግን ትንሽም ታምጣ፣ ነገር ግን ያቺን profit እንዴት አድርጌ ላሳድጋት፣ እንዴት አድርጌ ባልታየበት መንገድ ልግባ የሚለው ነገር ነው ለአንድ ዶሮ አርቢ ወሳኝ የሚመስለኝና ሳስበው ሳስበው ቅድም ቁጭ ብዬ ምንድን ነው የተፈጠረው በዚህ ዓመት? እንወጣለን ያሉ ሰዎች ወጥተው ይሆን? እንገባለን ያሉ ሰዎች ገብተው ይሆን? መሀል ላይ ያሉት እየሰሩ ያሉትስ እንዴት ሆነው ይሆን የሚለው ነገር ሳስብ ለአድማጭ ተመልካቾቼ ምን ነገር ላስተላልፍ የሚለውን ስመለከት ዶሮ እርባታን አውቀዋለሁ ብላችሁ አትደምድሙ። ለመማር ግን ዝግጁ ሁኑ። ለመማር ዝግጁ ሁኑ። ያ ነው የሚያስፈልገው። ለባለሙያም ብትሉ 6 ዓመት 7 ዓመት ተምሮ ሊወጣ ይችላል። በደንብ አድርጎ ነው የሚፈትነው። ወረቀት አያድነውም። ልምድ ያለውም ብትሉ የሆነ የሆነ ነገር እዚህም እዛም እዚህም እዛም ገባብቶ ሊሆን ይችላል፣ ያመልጣል። ስለዚህ የተማረም ጋር ልምድ ያለውም ጋር አዲሱም ጋር ፈተናዎች አሉ። አዲሱ ልምድ እስኪያካብት ድረስ ትንሽ ሊጎዳ ይችላል በኪሳራ ስናስበው። ልምድ ያለው የመጎዳት እድሉን ቀንሶ በትምህርትም እንትን ያለው ምናልባት በትምህርትም ያገኘው እውቀት ካለ practical ካወረደው ምንም ማለት አይደለም፣ የተወሰነ ነገር hint ኡ ይኖረዋል። ነገር ግን ወረቀት ብቻ ከሆነ እንደምታውቁት ነው፣ ወረቀት ወረቀት ነው። መሬት ላይ ሲወርድ ራሱን የቻለ challenge አለው። እሱን መታለፍ ይኖርበታል። ሌላው ግን አንድ ነገር ልጨምርላችሁ። አንድ ነገር በጣም በተደጋጋሚ እኔን የሚያጋጥመ ሌሎቹንም የሚያጋጥም ነው። ለምሳሌ አንድ ዶሮ አርቢ ዶሮ እርባታ ይጀምራል። የሆኑ ችግሮች ይፈጠራሉ። ወደ ባለሙያዎች ይሄዳል። ከዛ ከአንድ ባለሙያ ጋር ስራ ይሰራል። የሕክምና process ኡን ይጀምራል። ለዶሮች ይቀርብላቸዋል። ብዙ መሻሻል ላያይበት ይችላል እና ወጪው ሊበዛበት ይችላል። ይሄ fact ነው። በቃ መሬት ላይ ያለ ጉዳይ ነው። ሁሉም ዶሮ አርቢ ሊሆን የሚችለው ልምድ ከሌለው አዲስ ከሆነ እንደዛ ነው የሚሆነው። ስለዚህ ቀጣይ ምን ያደርጋል? ይሄኛው ባለሙያ አልተመቸኝም እና ቆይ እስቲ ወደ ሌላ ደግሞ ይላል። ያም ባለሙያ ራሱን የቻለ በተለይ በተለይ ደግሞ የእንትን የፋርማሲ ያላቸው ካሉ በምን አይነት ጉዳይ ልትመለከቱት እንደሚገባ እርግጠኛ አይደለሁም። ነገር ግን የግድ ብዙ መድኃኒቶችን መግዛት ይኖርባቸዋል። እኔ እንዳጋጠመኝ ማለት ነው። እኔ ብዙ ችግሮች የሚገጥሙኝ ምንድን ነው? እኔ ለምሳሌ የመድኃኒት አስመጪ አይደለሁም፣ የመድኃኒት ሻጭ አይደለሁም። ነገር ግን ለዶሮ አርቢዎች ምንድን ነው የማደርገው? በተወሰነ መልኩ አንድ በሽታ ሲፈጠር ሁለትና ሶስት አማራጭ መድኃኒቶች ሊኖሩ ይችላሉ። አንደኛውን በጣም ውጤታማ የሆንኩበትን ወይ ከዚህ በፊት የተፈጠረ case ከነበረ ይሄኛውን ተጠቅሜው ጥሩ ሆኗል ከሚል እሳቤ ነው ያንን recommend ማድረገው ማለት ነው። ያንን ካደረግኩ በኋላ ብዙ ጊዜ ዶሮ አርቢዎች የምናስበው እንዴት ነው? እኔም ከዚህ በፊት አሁን አሁን ነው የተቀየርኩት እንጂ ከዚህ በፊት እንደዛ ነበር ማስበው። በካርቶን መድኃኒት ሲሰጠኝ አረ በስመ አሁንማ በቃ ዶሮቹ የተሻላቸው ላለሁኝ። በካርቶን መድኃኒት ሲሰጠኝ በጣም አስተሳሰቤ ራሱ ለዛ ባለሙያ ያለኝ አስተሳሰብ የተሻለ ነው። በቃ ስላወቀው ነው ማለት ነው ይሄ ሁሉ መድኃኒት ሲሰጠኝ ብዬ ወደ ቤቴ ይዤ መግባት ስልስል የማይሆን ነገር ነው።
ስልስል የማይሆን ነገር ነው። አረ ከዚህኛው ባለሙያማ ይሄኛው ይሻላል ብዬ ሰው አማክሬ ወደዛ መሄድ፣ እሱም አሸክሞ መላክ፣ ከ market አንጻር ወይም ደግሞ ከገበያ አንጻር መመልከት ይኖርባችኋል። ለምሳሌ ለተከታታይ 5 ቀንና 6 ቀን ለምን እናንተ የመጀመሪያዎቹን 3 ቀናት 4 ቀናት፣ አብዛኞቹ መድኃኒቶች ከ3 ቀን እስከ አምስተኛ ቀን ድረስ ለውጥ ማሳየት ይጀምራሉ። ለዛ ትክክለኛ ምርጫ ካደረጋችሁ፣ ከተደረገላችሁ ማለት ነው። ስለዚህ ብዙ ጊዜ እኔ የሆኑ ለምሳሌ ሁለትና ሶስት pack ስሰጣቸው ለደንበኞቼ ቅር ይሰኛሉ፣ አነሰባቸው። ከዛ አይ በቃ ይሄ ነገር እንዴት ነው አልሆነም ምናምን ብለው ደግሞ ወደ ሌላ ሲሄዱ በካርቶን ይሰጣቸዋል። ይሄ በጣም ምርጥ ነው ማለት ነው። ይሄ ስላወቀው ነው በቃ ይሄ መጠቀም አለብኝ ብለው። ግን በገንዘብም በጤንነትም ስትመለከቱት ያ ማለት ራሳቸው አምርተው ወይ ቀምመው አይደለም የሚሰጧችሁ። ስለዚህ ያለውን ገበያ ላይ ያለው መድኃኒት ስለሆነ የሚሰጣችሁ ምናልባት የስም ልዩነት ነው የሚኖረው፣ ከ case ም ተመሳሳይ ሊሆን ይችላል። እና አንድ በቅርብም የገጠመኝ ጉዳይ አለ። እባካችሁ አንደኛ ማንበብ ብንችል ጥሩ ነው። እስቲ እናንብብ መጀመሪያ። ማንበብ ራሱ እኔ በጣም ጀርባው ላይ ያለውን ነገር ማንበብ ራሱ ትልቅነት ነው ብዬ ነው የማስበው ለዶሮ አርቢው ማለት ነው። ይሄ እኔ ራሴ ስህተት ሰርቼ ያለፍኩበት ነው። አሁን ቀደም ባሉት ዓመታት፣ በዚህ ዓመት ሳይሆን ቀደም ባሉት ዓመታት ተሸክሜ መሮጥ ለምጃለሁ። ዋጋ ያስከፍላል። አንደኛ ወጪ ማውጣታችሁ ብቻ አይደለም፣ ምንድን ነው ጉዳዩ የሚለውን ተምራችሁበት ብትሄዱስ ምን አለበት? ብዙ የሚያጋጥመኝ ነገር ይሄ ነውና ከባለሙያዎችን መጥላት፣ ባለሙያዎችን ማንቋሸሽ ሳይሆን ብናቀው ጉዳዩን፣ የተፈጠረው ነገር ምንድን ነው፣ ምን ማድረግ አለብን፣ የተሰጠን ነገር እንዴት ሊረዳን ነው የታሰበው፣ ምንን ሊያሻሽል ነው የታሰበው። በተወሰነ መልኩ hint ኡ ቢኖራችሁ ለቀጣይ ለእናንተ record አያያዝ ሊሆን ይችላል። ለእናንተ ወደፊት ከዚህ በፊት እንደዚህ ተፈጥሮ ነበር ብላችሁ በደንብ explain እንድታደርጉ ሊረዳችሁ ይችላል። ለ3ና 4 ዓመታት ድጋሚ ይሄ ነገር መፈጠሩ አይቀርምና ኢትዮጵያ ውስጥ ያው ተመሳሳይ በሽታዎች ናቸው ያሉት። አዲስ የሚባል ከስንት አንድ ነው የሚፈጠረው። ማናቀው አዲስ የሚሆን ሁሉንም የሚፈትን ከስንት አንድ ነው ያለው። ለሱ ይረዳችኋል። ስለዚህ በመድኃኒት ብዛት ሳይሆን የጉዳዩ ምንነት ተረድታችሁ ለዛ በትክክል ይመጥነዋል የሚባለውን አይነት መድኃኒት መውሰድ፣ ቫይታሚን መውሰድ፣ ክትባት መውሰድ ብትለምዱ በጣም ጥሩ ይመስለኛልና።